ለዘመናት የኢትዮጵያ ኦርቶዶክስ ቤተክርስቲያን በእኛ በወንጌላውያን አማኞችና በተሐድሶውያኑ ላይ ስትዋሽ ኖራለች። ምን እያለች? ኢየሱስ ያማልዳል እያሉ አሁን በላይ በሰማይ ፍጡር አድርገውት ዕለት ዕለት ጸሎትና ልመናን ያቀርባል እያሉ ይላሉ ብላ ዋሽታለች። እኛ ግን አልተጠየቅንም። እንዴት ነው ኢየሱስ ያማልዳል ብላችሁ የምትሉት? አብራሩ ተብለን አልተጠየቅንም። እድልም አልተሰጠንም። ሲዋሽብን ነበር የከረመው። ግን ሲዋሽ የነበረው ነገር በራሷ እጅ ላይ ግን እነዚህ መጽሐፍቶች ብቻ አይደሉም፣ ሌሎችም መጽሐፍቶች አሉ በዚህ ጉዳይ ላይ የሚናገሩ። በእናንተው ቤተክርስቲያን መጽሐፍቶች ውስጥ ግን እንደዚህ ተገኘ ማለት ነው። አሁን በሰማያት ልመናን ጸሎትን ያደርጋል። ያውም ከገሃነመ እሳት ከገሃነም ውስጥ መላእክት እየሄዱ እያወጡለት በፊቱ ሲያቀርቡለት፣ እሱ ደግሞ በአባቱ በባህሪ አባቱ በእግዚአብሔር አብና በመንፈስ ቅዱስ ፊት ጸሎትና ልመናን ያቀርባል። አሁን በሰማያት ይጸልያል ብላ የኢትዮጵያ ኦርቶዶክስ ቤተክርስቲያን በመጽሐፍቶቿ ጽፋለች። በዚህ ስንጠይቃት በሰማያት አሁን ጸሎትና ልመናን አያደርግም፣ ስለዚህ አያማልድም ብላ ትላለች። በዚህ ደግሞ የመጽሐፍቶቿ አይ ጸሎትና ልመናን ያቀርባል፣ የሞቱ ሰዎች ገሃነም ውስጥ እንኳን የገቡትን መላእክት እየሄዱ እያመጡለት ፊቱ እያቀረቡለት ይጸልያል፣ እሱ ወደ መንግስተ ሰማያት ይልካቸዋል። በቃ ስለዚህ ኦርቶዶክስ ራሷን በራሷ የተጣላች ቤተክርስቲያን ሆና አግኝተናታል፣ ከትምህርት አኳያ ማለት ነው። አማላጅ ማለት ምን ማለት ነው? አስታራቂ። አስታራቂ ማለት ምን ማለት ነው? አማላጅ። ማን ያለው ብለህ ካልክ ይሄ ሁሉ የቋንቋው ሊቃውንት ምድራችን ላይ ያለ ስምንቱ አለ። በኢትዮጵያ ምድር ላይ፣ በኢትዮጵያ ምድር ላይ፣ በአገሬ በኢትዮጵያ ምድር ላይ አሉ አሉ የሚባሉ መዝገበ ቃላት እኔ እጅ ላይ የሌሉ የሉም። በየትኛው መዝገበ ቃላት ልትረቱን ትችላላችሁ? በሙሉ የቋንቋው ሊቃውንት የተጠቀሙት አማላጅ ብሎ የሚለውን ቃል አስታራቂ ብለው ነው የተረጎሙት። እነዚህ ሶስት ቃላቶች በአንድነት ለጥቅም ውለዋል። አማላጅ፣ okay፣ አስታራቂ እና መካከለኛ። እነዚህ ሶስቱም ቃላቶች ለጌታችን ለኢየሱስ ክርስቶስ በመጽሐፍ ቅዱስ ላይ ተነግረውለታል። ሶስቱም ቃላቶች ጌታ ኢየሱስ ክርስቶስን በተመለከተ በሊቀ ክህነቱ አገልግሎት ላይ ሶስቱም ቃላቶች መጽሐፍ ቅዱስ ላይ ለጥቅም ውለዋል። ለጌታችን ለኢየሱስ ክርስቶስ ተቀጽለው ተነግረዋል። ሐዋርያቱ ተናግረዋል። ማን ጀግና ነው? ይህንን የተናገረው ጳውሎስ ነው ሮሜ ላይ። ይህንም የተናገረው ጳውሎስ ነው ሮሜም ቆላስያስም ላይ። ይህንንም የተናገረው ጳውሎስ ነው ዕብራውያንም አንደኛ ጢሞቴዎስም ላይ። የትኛው መሪ ጌታ የትኛው ፓስተር ነው ይሄን ሊሰርዝ ሊደልዝ የሚችል? ሕሊናውን የሸጠ ለሆዱ ያደረ ጳጳስና መነኩሴ፣ ቄስ፣ መምህር፣ ፓስተርና ነብይ ነኝ ሐዋርያ ነኝ ብሎ የሚል ካለ ካልሆነ በስተቀር በቃ ለጥቅም ቀጥታ ለጌታችን ለኢየሱስ ክርስቶስ ተቀጽሏል ይሄ ቃል። እነዚህ ሶስቱም ነገሮች ተመሳሳይ፣ አማላጅ ማለት አስታራቂ፣ አስታራቂ ማለት አማላጅ፣ አማላጅ ማለት መካከለኛ፣ መካከለኛ ማለት አማላጅ፣ መካከለኛ ማለት አስታራቂ፣ አስታራቂ ማለት መካከለኛ ነው ብለው ሶስቱንም የቋንቋው ሊቃውንት ፍትፍት አድርገው ጽፈዋል። ይኸውልህ አንድ ሰው mic ከፍቶ አይ ትክክል አይደለም ብሎ ሊመልስ እስከማይችል ድረስ ይሄ የኔ እውቀት አይደለም፣ የአንተም እውቀት አይደለም፣ የኦርቶዶክስም እውቀት አይደለም፣ የጴንጤም እውቀት አይደለም፣ የካቶሊክም እውቀት አይደለም። የቋንቋው ሊቃውንት ምን ብለው አሉ? አማላጅ አስታራቂ ነው። አስታራቂ አማላጅ ነው። አማላጅ መካከለኛ ነው። መካከለኛ ማለት አማላጅ ነው። አስታራቂ መካከለኛ ነው። መካከለኛ ማለት አስታራቂ ነው። መካከለኛ ማለት አማላጅ ነው። እርስ በርስ አሰናስነው ነው ያስቀመጡት። እንዴት አድርጌ እንደምስለው I don't know። ሶስቱም ቃላቶች ለጌታችን ለኢየሱስ ክርስቶስ ለጥቅም ውለዋል መጽሐፍ ቅዱስ ላይ። ቆንጅዬ አማላጅ ነው እንጂ ኢየሱስ ክርስቶስ ጌታችን ቆንጅዬ አማላጅ። እሱ ያላማለደ ማን ያማልዳል? እሱ ያላስታረቀ ማን ያስታርቃል? እሱ በመካከለኝነት በአብና በሰው መካከል ያልገባልህ ማን ሊገባልህ ይችላል? Brother፣ ማን ሊገባልህ ይችላል? ማን ሊገባ ይችላል? በመካከል የገባ እሱ ነው። በሰውና በእግዚአብሔር መካከል መካከለኛ ሆኖ ሰውን ከባህርይ አባቱ ከእግዚአብሔር አብ ከራሱም ጋር ያስታረቀን እሱ ነው።
እኔ እዚህ ላላችሁ 21ኛ መቶ ክፍለ ዘመን ላይ ላላችሁ ወንድሞች እና እህቶች በልህ ዝም ብሎ 21ኛ መቶ ክፍለ ዘመን ላይ ያላችሁ ወንድሞች ዝም ብሎ በልህ ከማለት ይልቅ አንብቡ። እኔ አንድ መዝገበ ቃላት ይበቃኝ ነበር። በዓላማ ነው ግን ያስመጣሁት። ምድሪቱ ላይ አንቱና ጉምቱ የተባሉ መዝገበ ቃላቶች ናቸው። በ PDF አይደለም ያመጣሁት፣ በ hard copy። ይሄን ለማስጫን 18,000 ኪሎ ሜትር አቋርጦ እኔ ጋ ሲመጣ ምን ያህል ገንዘብ እንደፈጀ እግዚአብሔር ነው የሚያውቀው። በዓለም ዙሪያ ያሉ ቅዱሳን ያኔ ግዙልኝ ስላቸው የገዛችሁልኝ መጽሐፍቶች መካከል ማለት ነው። ስለዚህ ማንም ንቅንቅ አይልም። ማንም ሰው ሊከራከር ቢወድ አምጥቼ ከአለት ጋር አጋጨዋለሁ ማለት ነው። አለቱ ማለት ቋንቋው ሊቃውንቱ ምን ብለው ተጠቀሙት ምን ማለት ነው ብለው ነው። ወኮነ ሐራቄ ለሐዲስ ኪዳን ይላል ውዳሴ ማርያም የሰንበተ ክርስቲያን የምታነቡ ማለት ነው። Okay፣ የእሑድ ውዳሴ ማርያም ሰንበተ ክርስቲያን አንቀጸ ብርሃን ይኸው። Okay። ከሴቶች ይልቅ የተለየሽ የተባረክሽ ሆይ የተወደድሽ ተባልሽ። ከተለዩ የተለየሽ በውስጧም የኪዳን ሕግ ጽላት ያለባት የምትባይ ሁለተኛ ክፍል አንቺ ነሽ። ኪዳንም በእግዚአብሔር ጣቶች የተጻፉ 10ሩ ቃላት ናቸው። ያለመለወጥ ካንቺ ሰው የሆነ መድኃኒታችን ኢየሱስ ክርስቶስ ደገኛ ስሙን አስቀድሞ በይውጣ ነገረን። ለአዲስ ኪዳን አስታራቂ ሆነ። በከበረ የደሙ ፈሳሽነት መፍሰስ ያመኑትን ንጹሐን የሆኑትን ወገኖችን አነጻቸው። አነጻቸው ካለው በኋላ ቅዱስ ለምኝልኝ ብሎ የሚል ነገር በጣም ነው የሚገርመው። እንዴት ይቀጸላል? አነጻቸው በቃ። ማርያም ለምና አይደለም ታነጻቸው። ማርያም ለምና አይደለም ያነጻቸው። በቃ አነጻቸው። ስታምን ትነጻለህ። የማርያም ልመና አያስፈልግም። ያውም የማሰማው ጸሎት ያነጻቸው በከበረ በደሙ ፈሳሽነት ያነጻቸው ማርያም ለምና አይደለም። Okay። ስለዚህ ሲያው ለአዲስ ኪዳን አስታራቂ ሆነ። አስታራቂ ማለት ምን ማለት ነው? ሊቃውንቱ አስታራቂ ማለት አማላጅ አሉታ። ይኸው በመዝገበ ቃላት ላይ አስታራቂ ማለት ሌላ ትርጉም መካከለኛ። ማነው የተናገሩት? የቋንቋው ሊቃውንት። የአማርኛ 8 የእንግሊዘኛ 2 የኦክስፎርድ ዩኒቨርሲቲ ማለት ነው። በድምሩ 10 ጉምቱ የተባሉ መዝገበ ቃላቶች እጄ ላይ አሉ። በአንዱም አያመልጥም፣ ማንም ይሁን ማንም። በቃ ስለዚህ እጅ መስጠት ነው የሚሻለው። ሶስቱም ቃላቶች ለኢየሱስ ክርስቶስ መጽሐፍ ቅዱስ ላይ ተቀጽለዋል፣ ለጥቅም ውለዋል። ኢየሱስ አማላጃችን ነው። ኢየሱስ አስታራቂያችን ነው። ኢየሱስ መካከለኛችን ነው። ምን ማለት ነው ተብሎ ይጠይቅ። አማላጅ ብለን ስንል ምን እያለ ነው? መጽሐፉ ምን እያለ ነው? እሺ አማላጅ ብለን የምንል ሰዎች እኛ ምን እያለ ነው? እኛ ነው መጠየቅ ያለብን። እነሱ ይለምናል ብለው ይላሉ። በጣም እንደው እግዚኦ፣ ይሄ ለፍጡር እኮ ነው እንጂ ለፈጣሪ አይቀጸልም። ኢየሱስ አሁን ፍጡር ማነው ፈጣሪ ነው በሰማያት ብለው ይላሉ። ይሄ እኮ ትልቅ እኮ ምንፍቅና እኮ ነው። ኢየሱስ ፈጣሪ ብቻ ነው በሰማያት፣ ሰውስ አይደለም? ፈጣሪ ብቻ ነው ብለው ካሉ ይሄ የአውጣኬን ትምህርት ነገሩ አውጣኪያውያን በጣም ነው በቤተክርስቲያኒቱ መድረክ ላይ ያሉት አውጣኪያውያን። ይህን ትምህርት የተጋቱ የኢትዮጵያ ኦርቶዶክስ ቤተክርስቲያን መድረክ ላይ ቆመው መለኮትነቱን አምላክነቱን ብቻ ያምናሉ፣ ሰውነቱን ይክዳሉ። ሰውነቱን ብቻ ያምናሉ፣ መለኮትነትን ይክዳሉ። አውጣኪያውያን ይሄ ነው ባህሪያቸው። አንጨመርኳት እዚህ ጋር አውጣኪያውያን። ወንድሞቼ ለምንድን ነው የጌታችን ኢየሱስ ክርስቶስ አማላጅነት ኢትዮጵያና አፍሪካ ውስጥ ብቻ ነው መከራከሪያ የሆነው? አሁን በውጭ ዓለም ብትመጡ የኢየሱስ ክርስቶስ አማላጅነት መጨቃጨቂያ መከራከሪያ አይደለም። ለምንድን ነው ኢትዮጵያ ውስጥ ብቻ ክርክር የተነሳው በዚህ ጉዳይ?
ከተባለ ምድራችንን እንደ አሸን የሞሉ ያስታርቃሉ፣ ያማልዳሉ የተባሉ ምድራችንን የሞሉ በጣም ብዙዎች የማያማልዱት ያማልዳሉ፣ የማያድኑት ያድናሉ ተብለው ለዘመናት የተሰበኩ አሉ። ለምሳሌ የጌታ እናት ቅድስት ድንግል ማርያም ታማልዳለች አሉ። ማርያም የጌታዬ እናት ማለት ታማልዳለች አላችሁ ኦርቶዶክሳውያን። መረጃ ስጡን ብለን ስንል አንዲት አንዲት ጥቅስ የሰጠን የለም። አንዲት not 10 not 20 አምስትም አይደለም ሶስትም አይደለም፣ አንድ ጥቅስ የማርያምን አማላጅነት ኩልል አድርጎ የሚናገር ከብሉይም ከአዲስ ኪዳንም እንዴት ይጠፋል? ጠፋ። ግን አለ ብላችሁ የጠቀሷቸዋቸው ጥቅሶችን ሁሉ በሙሉ ተወረወሩ። ለምሳሌ ሉቃስ ወንጌል መጽሐፍ ምዕራፍ 1 መልአኩ ቅዱስ ገብርኤል ከጌታዬ እናት ጋር የተነጋገረው ንግግር ማለት ነው። የምልጃ ክፍል ይናገራል? እሱ ጋር አይናገርም። ትመጡና የምትሉን እናቱ ናት ትላላችሁ። እኛ መቼ አክስቱ ነች አለን? እኛ መቼ አክስቱ ናት አለን? እናቱማ እናት ናት። አይ እናት እኮ ነው። ታዲያ እናት የሆነች እንደሆነ ታማልዳለች ይላል እንዴ መጽሐፍ ቅዱስ? አይልም፣ አይልም ወንድሞቼ። የእናትነቷማ ጉዳይ የተሰመረ ነው። ኦርቶዶክስ ለእኛ አትነግረንም፣ እኛም ለኦርቶዶክስ አንነግራቸውም። ምክንያቱም መጽሐፉ ነግሮናልና። የአዲስ ኪዳን ሐዋርያት ባልሳሳት ከ52 ጊዜ በላይ ይመስለኛል እናቱ ብሎ የሚለውን ቃል ለጥቅም አውለውታል ይላል በአንድ በተዘዋዋሪ መንገድ። አንዴም ቢጻፍ በቂ ነው። የጌታ እናቱ ናት። በቃ ምንም ከእሷ በፊትም አልነበረም፣ ከእሷም በኋላ እስከ ለዘላለም አይኖርም። እናቱ ናት። እሷ ብቻ ነች ክርስቶስን ልጄ ብላ የምትጠራው ከሰው አሮጊት ሁሉ አሁን በጣም ትልልቅ እናቶቻችን ሁሉ ልጄ ክርስቶስ ልጄ ብለው ሊጠሩት አይችሉም። መብት የላቸውም፣ አልወለዱምና አልወለዱትምና። እሷ ግን ስለወለደችው በስጋ ልጄ ብላ ትጠራዋለች። ያ ማለት አማላጅ ማለት ነች? በፍጹም አይደለችም፣ ልትሆንም አትችልም። ናትም ብለው ሐዋርያቱ አልነገሩንም። ይሄ የጌታዬን እናት መጥላት ነው። በምን ምክንያት ነው መጠላት? እንዴት ሆኖ ነው ጥላቻ የሚባል ነገር ኤርሚያስ ጋርና ወይ ጴንጤው ጋር ተሐድሶአውያኑ ጋር የሚመጣው? በፍጹም ከጥላቻ የመነጨ አይደለም። መጽሐፉ ስለማይል ሐዋርያቱ ስላላሉ እሷም አማልዳለሁ ብላ ስላላለች የቀደሙ አባቶች ተብለው የተባሉት እንኳን በቤተክርስቲያን ታማልዳለች ብለውም ስላልተናገሩ ቢናገሩም መጽሐፍ ቅዱሳዊ መረጃ ስለሌላቸው። Okay፣ አንዲት ጥቅስ የለም። የሉቃስ ወንጌል ተሞከረ። ሉቃስን ጠቀሳችሁ። ሉቃስ 1 አየን ከቁጥር 26 ጀምሮ የለም። Okay ኤርሚያስ ሉቃስ እኮ አይደለም መዝሙር 44 ነው እኮ ያላያችሁት። የእናንተ ችግራችሁ አታነቡም አላችሁንና ቁጥር 9 ወትቀውም ንግሥት በየማንከ ብሎ ሄደን አየን። ምልጃ የሚባል ነገር ለማርያም የለም። አረ አይደለም ኤርሚያስ መዝሙር 132 ላይ ነው አላችሁ። የምትጠቅሷቸውን ጥቅሶች ሁሉ እናውቃቸዋለን። አንተና የመቅደስ ታቦት ማለቱ ፍልሰቷ ነው ብለዋሉ። ይሄ ማለት አማላጅነቷ ነው ብለዋሉ። ሄደን አስጣልናችሁ። አንድም ጴንጤ ፊት ቆሞ እውነት ሊያደርግ የቻለ የለም፣ የለም፣ የለም። ራእይ መጽሐፍ ምዕራፍ 12 ላይ ነው ኤርሚያስ፣ ራእይ መጽሐፍ ምዕራፍ 12 እሱንም ሄደን አየን። ምልጃ የሚባል ማርያም ታማልዳለች ብሎ የሚል የለም። ይኸውልህ አንተ እኮ አንዴ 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 ስማኝ ብላችሁ ኢሳይያስ 60ን አላየሁም። ቁጥር 14 ኢሳይያስ 60 ቁጥር 14 ላይ የናቁሽ ሁሉ ወደ እግርሽ ጫማ ወድቀው ይሰግዳሉ ብሏልና ያ ማለት መናፍቃኑ እያንዳንዳችሁ ትሰግዳላችሁ፣ እሷ ደግሞ የኛ አማላጅ ስለሆነች ነው አላችሁ። ወደ ላይ ከፍ ወደታች ዝቅ ብለን አየን፣ መልስ የለም። ኦ ኢሳይያስ 1:9 ላይ አይተዋል። ኤርሚያስ ዘርም ባያስቀርልን ኖሮ ብሎ ያለውንም ጠቀሳችሁ። ኢሳይያስ 1:9 ብለን ጻፍን። የማርያምን አማላጅነት የሚያሳየን ልብ ብሎ ይሄ ለማርያም አማላጅነት ብሎ የሚጠቀሱ ጥቅሶች ናቸው። Oh no, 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 no፣ ሰለሞን በደንብ አድርጎ ቆንጆ አድርጎ ተናግሮላታል። ምክንያቱም ምዕራፍ 4 መኃልየ ሰሎሞን ላይ መኃልየ ዘሰሎሞን ምዕራፍ 4 ላይ እህቴ ሆይ ነውር የለብሽም ብሎ ያላት አልብኪ ነውር ብሏታልና የለባትም። ይሄ ማለት ንጽሕት ናት፣ ይህም ማለት አማላጅ ነች አሉ። እውነት አዎ። ሄደን አየን መኃልየ ዘሰሎሞን እኛ ጋር ታምታቱም የለም ማርያም ታማልዳለች ብሎ የሚል መጽሐፈ ምሳሌ መጽሐፍ ምዕራፍ 31 መቼ ታየና አላችሁን። ምሳሌ 31 ሄድና መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ ብሏል ሰለሞን ብላችሁ አላችሁን። ሄድን ዝቅ ብለን ስናነበው ልጆቿ ይላል። ልጆቿ ማለት እኛ የመንፈስ ልጆቿ ነን ብላችሁ ስትሉ ባሏ ደግሞ ይላል። ባሏ በጉባኤ እንደውም በአደባባይ ያመሰግናታል። ሐመልማሎ እየፈተለች ኩታን ታለብሰዋለች ይላል ባሏ። አዎ፣ እዚህ በኋላ ይህችን ቤተክርስቲያን ብራና ዳምጣ ቀለም በጥብጣ አገር የሰራች ቤተክርስቲያን ልታፈርሱ አልተጠየቅም። Brother፣ አልተጠየቅም። የማርያምን አማላጅነት አምጣ ነው የተባለው። ይህም ፖለቲካዊ መልክ ትሰጣለህ። አምጣ መጽሐፍ ቅዱስ ላይ። ምን አለፋችሁ መጽሐፍ ቅዱስ ላይ በእንስታይ ጾታ የተጻፈን ቦታ ሁሉ በሙሉ ለማርያም ብለው የጠቀሱትን አንዱም አልያዘላችሁም። ዮሐንስ ወንጌል መጽሐፍ በገሊላ ቃና፣ ይሄማ በጣም ቆንጅዬ የመናፍቃን መዶሻ ነው ብለዋሉ። የዮሐንስ ወንጌል መጽሐፍ ምዕራፍ 2 በገሊላ ቃና ከ1 እስከ 11 ድረስ አነበብን። እዛ የወይን ጠጁን እኮ ወደ ውሃ ለውጠዋለች፣ አስለውጣለች አሉን። Okay፣ ምልጃ ነው? አዎ አሉ። እንዴት ውሃ ማነው የወይን ጠጁ እንዳለቀች በምን አወቀች ብለን ስለ በተሰጣት ጸጋ አሉን። እግዚኦ፣ በተሰጣት ጸጋ ነው። አዎ። የወይን ጠጁ ያለቀውን ማወቋ አዎ። ምን በተሰጣት ጸጋ ጠጅ ሲያልቅ ያወቀች፣ በተሰጣት ጸጋ ልጇ ሲጠፋ እንዴት አላወቀችም? 3 ቀን ያህል ፈልገዋለች ይላል ከዮሴፍ ጋር። ወዴት ወዴት እየሄድክ ነው ኤርሚያስ? ጠጅ ሲያልቅ ብቻ የምታውቅ ከሆነ በተሰጣት ጸጋ አንደኛ አይልም መጽሐፉ ሲጀምር የጌታዬ እናት ጠጅ ሲያልቅ የሚጠጣ ነገር ሲያልቅ ጋን ውስጥ በተሰጣት ጸጋ አውቃለች ብላችሁ ካላችሁ ልጇ ጠፍቶባት የ12 ዓመት በነበረበት ጊዜ የ3 ቀን መንገድ ተጉዘው ወደኋላ ተመልሰው በኢየሩሳሌም በመቅደስ ከመምህራን ጋር ሲነጋገር አግኝተዋለች። ልጇ፣ አንድ ልጇ ምነው በተሰጣት ጸጋ አላወቀችም? በየዘመዶች ሁሉ የቅርብ በተባሉት ሁሉ ሄደ። ልጄ እዚህ መጥቷል። የሺዋ ነው የአይሁዳዊ ስሙ፣ ትክክለኛ ስሙ የሺዋ እዚህ መጥቷል። አልመጣም። እየሄደች እያንኳኳች በየቤቱ ማለት ነው። በየሰው ቤት ሁሉ ነው ሄዳ የጠየቀችው። ጠጅ ሲያልቅ በተሰጣት ጸጋ አወቃች ብላችሁ የምትሉት እንደ ዝም ብሎ ባተሌ የሆነ መምህር ሁሉ ነገራችሁ፣ እናንተም ይዛችሁ መጣችሁ። በተሰጣት ጸጋ ጠጅ እንዳለቀ ካወቀች ልጇንም ልታውቅ ይገባ ነበር አይመስልህም? አዎ፣ ከጠጅ ይልቅ ልጅ ይበልጣልና። ስለዚህ በተሰጣት ጸጋ አይደለም ያወቀችው። ዮሐንስ ወንጌል መጽሐፍ ምዕራፍ 2 ላይ ሲጀምር የወይን ጠጁ አለቀ ብሎ የሚል ታዲያ ቤተ ዘመድ ናትና ይላል የራሳችሁ መጽሐፍት። ቤተ ዘመድ ናትና የት ታምረ ማርያም ታምር 35 አመጣው አራቱም ትልልቁ አለኝ ምድር ቤተክርስቲያኒቱ ውስጥ ያለው ከብራናው ውጭ ማለት ነው። ቤተ ዘመድ ስለሆነች ነው ያወቀችው። ቤተ ዘመድ ጓዳ ጎድጓዳ ያውቃል። አዎ፣ በጥንት መካከለኛው ምስራቅ በኢየሩሳሌም በእስራኤልም ይሁን የእኛም ራሱ ይሄ ምስራቅ አፍሪካም አካባቢ ላይ ስለሚነካው ባህሉ ተወራራሽነት ስላለው okay፣ እናቶች የቅርብ ዘመድ የሆኑ ሰርግ ሲጠራ አንደኛ የቅርብ ዘመድ ቤተ ዘመድ የሆነና የቅርብ በስራ የምታውቀውን ሰው ነው የምጠሩት። የቅርብ ሰዎች ናቸው የሚጠሩት እንጂ ያገኘው መደዴውን ሁሉ አጠራም። የቅርብ ሰዎችና ቤተ ዘመድ የሚጠራው ሰርግ ነው። ስለዚህ የጌታ እናት ማርያም እዚያ የተገኘችው ቤተ ዘመድ ናት ይላል። ማን ያለው? ኦርቶዶክስ። ስለዚህ የቅርብ ዘመድ ከሆነች የጌታችን እናት ሰርጉ ቤት ላይ ስትገኝ እድሜዋ ስንት ነው ብለህ ካልከኝ 45 ዓመት። በምን አወክ ኤርሚያስ ብላችሁ ስትሉኝ የኢትዮጵያ ኦርቶዶክስ ቤተክርስቲያንም እኛም ወንጌላውያን ካቶሊካውያን ሙሉ ጭምር በተለይ የኢትዮጵያ ኦርቶዶክስ ቤተክርስቲያን እድሜዋ ጌታን በጸነሰች ጊዜ የ15 ዓመት ልጅ ነበረች ይላል። በመጽሐፍ written የሆነ ማለት ነው። 15 እንመተዋለን ማለት ነው። እሺ፣ ጌታ ተወልዶ ካደገ በኋላ 30 ዓመት በዮርዳኖስ ተጠመቀ በጢባሪዮስ ቄሳር ዘመን። 5 4 ተጠምቆም ወዲያውኑ ወደ በረሃ ሄደ፣ ተፈተነ። ከዛ ጥቂትም ቆየ በቅፍርናሆም። ከዛ አገልግሎት ጀመረ። የመጀመሪያ አገልግሎቱ ሰርግ ቤት መጣ። በቃ እንደውችን ጥቂት የተባለችዋን አንድ ዓመት ብንጨምርባት ከ45 እስከ 46 ወይ እስከ 47 ዓመት እድሜ ያላት እናት ነች። እዛ ሰርግ ቤት ላይ ስትገኝ ከእናቱ የተርታ ናት ማለት ነው። ቤተ ዘመድ ናት ብላለች ኦርቶዶክስ። Okay፣ ጥሩ ነው፣ ያስኬዳል። ምክንያቱም ሰርግ ቤት የሚጠራ ወይ ቤተ ዘመድ ነው ወይ የቅርብ ሰው በስራ የምታውቀው ነው። ገሊላ ናዝሬት ከናይን ከተማ ሰርግ ቤት ከተደረገበት ናይን ነው። ናዝሬት ከተማ እዚህ ያለች በገሊላ ባህር ዙሪያ ላይ ነው፣ ቅርብ ከተማ ናት። ከፈለግን map እናሳያለን ቦታው ማለት ነው። ሰርግ ቤት የተጠሩ ሰዎች ወይ በቅርብ የምታውቃቸው ናቸው እጮኛዋ ዮሴፍ ምንድነው? አናጺ ነው። አናጺ የሆነ ሰው ስራው ምንድን ነው? መቼም ረከቦት የላቸውም። ጠረጴዛ፣ አልጋ፣ የትኛውም የእንጨት ነክ ነገሮች የሚሰራ ነው። በዚህ ምክንያት ይታወቃል ማለት ነው። አናጺ ሰው ነው፣ ይታወቃል። በስራ ትውውቅነት ወይ ተዋውቋል፣ የቅርብ ሰው ነው ማለት ነው። ወይ ደግሞ ኦርቶዶክስ እንዳለችው የቤተ ዘመድ ናቸው ማለት ነው። ሰርጉ ቤት ሲገኙ እዚህ ናይን ማነው? Sorry ናይን አልኩኝ። ናይን የት ሄጄ ነው ያቺ የድሃ መበለቷ ልጅ ልጇ የሞተባት ጌታ ቃሬዛዋን ነክቶ የፈወሳት? No, no, no፣ ቃና ማለቴ ማለት ነው። ናዝሬት። በአናጺነት ስራው የሚያውቁት አለ እጮኛዋን ዮሴፍን። ወይ በዛ ምክንያት እዚህ ሰርግ ቤት ተጠርቷል፣ ወይ ቤተ ዘመድ ናትና ኦርቶዶክስ እንዳለችው እዚህ ሰርግ ቤት ተገኝቷል። ስለዚህ ኦርቶዶክስ በምትለው እንሂድ ስለጻፈችው በሁለቱም ያስኬድ ይታወቃል። የቅርብ ሰዎችም ከሆኑ ይታወቃሉ ማለት ነው። በቤተ ዘመድ ግን በኦርቶዶክስ ስንሄድ ቤተ ዘመድ ጓዳ ጎድጓዳውን ያውቃሉ። እናቶች የተበላበትን ዕቃ ያነሳሉ፣ ያጥባሉ። በዛ ዘመን የነበራቸው ሳህን ምን ትሪ ምናምን ነገር ይሁን ባናቅም ግን የሚበሉበት ዕቃ ለሚታጠብ ማለት ነው። ከሸክላም ይሁን ከእንጨት ከምን እንደሰሩት ባይታወቅም ደግሞ ባሏ sorry እጮኛዋ የአናጺ ነውና ከእንጨት ስራ የሚሰሩ አሉ። ጠረጴዛ ምናምን ነገር አለ። የተበላበት ይወለወላል፣ ይታጠባል፣ ይነሳል ምናምን ነገር ይላል። አለ ቆይ ቅጂው እዛ ጋር የወጡ ክፍል አለ። በእስራኤል በአይሁድ ባህል ስለሆነ እንጀራ ብለን የያዘው የእንጀራው ክፍል አለ፣ ስጋም ካለ አለ። ምክንያቱም ሰርግ ነው። የሚቀዳ ይቀዳል፣ የሚያወጣ ወጥ ያወጣል፣ የሚጨልፍ ይጨልፋል፣ ያቀብላል። እትዬ ያዡ ውሰጁ፣ እነዛ ጋር አልደረሰም ቅዱላቸው ተብልና እና በዛ መካከል በቤተ ዘመድ መካከል ጓዳ ውስጥ የሚወራው ሁሉ እንጂ የጌታችን እናት እዚህ እግሯን ዘርግታ ኑ ቅዱ አምጡ። ዘመድ የሆነ ሰው እናቶቻችን ምንድን ነው የሚያደርጉት? ምንድን ነው የሚያደርጉት? ጓዳ ጎድጓዳ። እኔ አሁን እህቴን በዳርንበት ጊዜ የእናቴ እህት አበባ እያሉ ማለት ነው። በአባት በኩል ብለህ ብትል አንድ ማት ሴት ጓዳ የማይገባ ወጥ የማይጨልፍ ከጋን ውስጥ ጠላ የማይቀዳ እንጀራ ነሳ የለም። ስለዚህ የጌታችን እናት ቤተ ዘመድ ስለሆነች ነው ያወቀችው። በተሰጣት ምንድነው በተሰጣት ጸጋ አውቃለች ብሎ የሚለው። ስለዚህ በተሰጣት ጸጋ የሚል ጠጅ አወቀች ብሎ የሚል የለም። እሺ ዮሐንስ ወንጌል መጽሐፍ ምዕራፍ 2 ጥሩ ለመናፍቃን መዶሻ ነው ተብሎ ተባለ አይደል? የማርያምን አማላጅነት አይናገርም። ልጇ መድኃኔዓለም ምስክሬ ነው። ልጇ መድኃኔዓለም ክርስቶስ ምስክሬ ነው። የማርያምን አማላጅነት ቅዱስ ቃሉ አይናገርም። ምሳሌ 31 በል አይናገርም። መኃልየ መኃልይ ሰሎሞን መጽሐፍ ምዕራፍ 10 በል ማን አይናገርም። ኢሳይያስ 60 አይናገርም። ራእይ 12 አይናገርም። መዝሙር 32 132 አይናገርም። መዝሙር 44 9 አይናገርም። ሉቃስ 1 አይናገርም። ሕዝቅኤል 44 የተዘጋች በር አይናገርም። የምትሉትን ሁሉ የመጽሐፍ ቅዱስ ክፍል ከዘፍጥረት እስከ ራእይ ጥቀሱ። አንዱም ማርያም አማላጅ መሆኗን የሚያሳይ ጥቅስ የለም። ቆይ ጉዳዩ ምንድን ነው? ኦርቶዶክሳውያን ምንድን ነው የያዙት ብለህ ብትል እንዴት ማርያም ታማልዳለች ብሎ የሚል ይሄንን ህዝቡ ሁሉ የሚያውጀው እንዴት አንድ በመጽሐፍ ቅዱስ ማስረጃ ሊያስደግፉ አልቻሉም? አልቻሉም። ለምን? የተጻፈ የለም ማርያም ታማልዳለች ብሎ የሚል፣ ኢየሱስ ሲያማልድ ብሎ የሚል፣ አማላጅ፣ አስታራቂ፣ ዋስ፣ ጠበቃ እያለ ማለት ነው። መካከለኛ ይኸው አማላጅ፣ አስታራቂ፣ መካከለኛ፣ ዋስ፣ ጠበቃ። እነዚህ ቃላቶች ለጌታችን ለኢየሱስ ክርስቶስ መጽሐፍ ቅዱስ ላይ በሙሉ ተጠቅሰዋል። በሙሉ ወንድሞች እናቶች፣ ሮሜ እንደ አንዳንድ እንኳን ተጻፍቲ ሮሜ 8:34 አስታራቂ፣ ሮሜ 5 ቁጥር 8 እስከ 10 እግዚኦ መካከለኛ አንዳንድ ብቻ ጥቀስ፣ ሌላው እንኳን ልተው። አንደኛ ጢሞቴዎስ 2:5 ጠበቃ፣ አንደኛ ዮሐንስ 2:1 ዋስ፣ ዕብራውያን 7:22። ይሄ ሁሉ ለኢየሱስ ነው። ይሄ ሁሉ ጥቅስ አዎ። ለማርያም አማላጅነት ዜሮ፣ መጽሐፍ ቅዱስ ላይ የለም። እና ህዝባችን ምን ይላል? ማርያም ታማልዳለች፣ ፍቅሯ ጠንቶብናል ይለኛል። እኔ ጥላቻ ጸናብኝ እንዴ brother? ኢየሱስን ስለወደድኩት ነው እንዴ እንደዚህ ያልኩትኝ? እናንተ ስለጠላችሁት ነው እንዴ ኢየሱስ አያማልድም ብላችሁ የምትሉት? እኛ ማርያምን አታማልድም ብለን ስንል ስለጠላናት ነው? እናንተ ስለወደዳችሁ ነው መጽሐፍን ብሎ ባይላት የምትሉት? Brother፣ መጽሐፉ ያለውን እንላለን። ኢየሱስን ስለወደድኩ ስለጠላ ነው አይደለም። አሁን እንወደዋለን፣ ቀድሞ እሱ ስለወደደ። ታዲያ ይህን ከየት አምጣችሁ? ሐዋርያቱ ስለጻፉት ነው። ስለወደድኩት የቀጸልንለት ቃል አይደለም። ማርያምስ ሐዋርያቱ አንድም የተናገሩት ነገር የለም በዚህ ጉዳይ ላይ። እነዚህ ሁሉ ጥቅሶችስ ለሌላ አካባቢ ለሌላ ሀሳብ የሚናገሩ ናቸው። ለምሳሌ የሉቃስ ወንጌል መጽሐፍ ምዕራፍ 1 ከቁጥር 26 መልአኩ ከእሷ ጋር የተነጋገረው ሰላምታ ነው። አለቀ። ታማልጃለሽ ብሎ አላላትም። እሷም አማልዳለሁ ብላ አላለችም። ሐዋርያቱም ታማልዳለች ብለው አልጻፉም። ወደ ቤት ወሰዳት የተባለ ሐዋርያ ዮሐንስ በዚህ ጉዳይ አምስት መጽሐፍ ሲጽፍ አንድም ቦታ እመቤቴ ታማልዳለች ብሎ አላለም። ከየት ነው ያመጡት ታዲያ ኦርቶዶክሳውያን? ከየትም መረጃ አላቸው? ዜሮ። ምን መጽሐፍ ቅዱስ ጥቅስ የለም? የለም። የኢየሱስ ክርስቶስ አማላጅነት ይኸው ሮሜ 8:34፣ ሮሜ 5:8፣ አንደኛ ጢሞቴዎስ 2:5 አንዳንድ ጥቅስ ነው ብቻ የወሰድኩት ማለት ነው። ዕብራውያን 7:22፣ አንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 2 ቁጥር 1 ምን ይላል? አማላጅ ማ? ኢየሱስ። ከዛስ አስታራቂ ማ? ኢየሱስ። ከዛስ መካከለኛ ማ? ኢየሱስ። ከዛስ ዋስ ማን? ኢየሱስ። ከዛስ ጠበቃ ማን? ኢየሱስ። ይሄን ሁሉ የጻፈው ማን ነው? ጳውሎስ እና ዮሐንስ ናቸው የጻፉት። ይሄንን የጻፈው ጳውሎስ ነው። የዕብራውያን መልእክት ማን ነው? ይሄንን የጻፈው ዮሐንስ ነው። ይሄንን የጻፈው ጳውሎስ ነው። የዕብራውያን እሱን ጻፈ ተብሎ ስለሚባል ሮሜንም የጻፈው ጳውሎስ ነው። ሮሜንም የጻፈው ጳውሎስ ነው። አንደኛ ጢሞቴዎስንም የጻፈው ጳውሎስ ነው። ምን እናደርግ? እነዚህን ሁለት ጉምቱ ሐዋርያ እነሱን ተሳስታችኋል ብለን አንልም። ማንም ፓስተር ተነስቶ ከረባቱን እያጠባበቀ አይ ጳውሎስና ዮሐንስ እኮ ትንሽ ግር ብሏቸው ነው የጻፉት ብሎ ቢል ዳር ያዝ ነው የምንለው። ዳር ያዝ። ቀሚስ ልበስ፣ ካባ ያድርግ፣ ጥምጣም ይጠምጥም፣ መነኩሴውን ጳጳስ አስኬማ ይድፋ፣ እነዚህ ትልልቅ ሐዋርያት ከተናገሩት ውጪ ኢየሱስ አያማልድም ብሎ ይሄ ሁሉ ተጽፎ ዮሐንስ ኢየሱስ አያማልድም ያልተጻፈላት ግን ማርያም ታማልዳለች ብሎ ቢል በእውነት መድኃኔዓለም ምስክር ነው አልኩ። የማርያም ልጅ ኢየሱስ ምስክሬ ነው አልኩ። የእግዚአብሔር ልጅ ኢየሱስ ምስክር ነው አልኩ። ባላስኬማ ጳጳስ ቢሆን ዳር ያዝ ነው የምንለው። ዳር ያዝ፣ ዞር በል፣ ለሆዴ ያደርክ ጳጳስ እንጂ ለእውነት የማይገድህ ነው። ሐዋርያቱ እዚህ የጻፉት ኩልል ብሎ ተጽፎ ሳለ ትውልድ አሳች ነህ ብለን ልንለው ይገባል። እንደ አባት አክብረናቸው ግን ልንነግራቸው ይገባል። አለቅ። ፓስተሪውን በከረባት ይታነቃልኩ ጉዳዩ ነው። ሐዋርያው የሚለውን የሚል ፓስተር ካለ tick እንሰጠዋለን፣ right እንሰጠዋለን። Thank you ፓስተርዬ፣ ሐዋርያቱ እንደነገሩን ስለነገርከን ብለን እንለዋለን። የሐዋርያቱን ትምህርት በጤናማ ስላስተማርከን እናመሰግናለን ብለናል። ከሐዋርያቱ ትምህርትስ ውልፊት ቢል ዳር ያዝ እንለው። ስለዚህ ወገኖች የጌታችን እናት ማርያም የጌታችን እናት ማርያም በመጽሐፍ ቅዱስ ድንግል ሴት እንደነበረ ተጽፏል። እናቱ መሆኗን ተጽፏል። አማኝ መሆኗ ተጽፏል። ብፅዕት መሆኗ ተጽፏል። የጸሎት ሴት እንደነበረ ተጽፏል። ከሐዋርያቱ ጋር አብራ ትጸልይ ነበር። ሐዋርያት ሥራ መጽሐፍት ላይ፣ ሉቃስ ላይ፣ እዛው ሉቃስ ላይ ይሄ በአዲስ ኪዳን መጽሐፍት በሙሉ፣ ይሄ በነቢያት መጽሐፍ፣ በአዲስ ኪዳን መጽሐፍት ማለት ይሄን የተጻፈላት ለጌታችን እናት ለማርያም። ለዚህ መረጃ የሚጠይቀን ካለ ቁጭ ነው የማደርግለት። ብሉያትን አዲስ ኪዳን እየጠቀስኩ ማለት ነው። እኔም ሆንኩ እዚህ ዓለም በሙሉ። እሺ፣ የጌታችን እናት ማርያም አማላጅ መሆኗ አልተጻፈም። ከሙታን መነሳቷና ማረጓ አልተጻፈም። አቁራሪተ መዓት አልተጻፈም። ልጅን ትሰጣለች ብሎ የሚል አልተጻፈም። ቤዛዊተ ኩሉ ዓለም አልተጻፈም። እንዲህና እንዲህ ብለው የሚሉ በሙሉ ብትጽፉ ወደታች ብትደረድሩ አንዱም አልተጻፈም። አንዱ በመጽሐፍ ቅዱስ ላይ የሚመሰክርላት ይሄ ብቻ ነው። የቀረ ካለ በኋላ ሌሎች ወንድሞቼ ይጨምሩበታል። ማርያም የጸሎት ሴት መሆኗ ተጽፎላታል ሐዋርያት ሥራ መጽሐፍ ላይ። ብፅዕት መሆኗ ሉቃስ ላይ ተጽፎላታል። አማኝ ሴት መሆኗን ከጌታ የተነገረላት ቃል ፈጸመና ያመነች ብሎ ስላለ ተጽፎላታል። እናቱ መሆኗን አንድ ቦታ አንድ ማት ቦታ ተጽፏል። ድንግል ሴት መሆኗን አንድ ቦታ አንድ ማት ቦታ ተጽፏል። አለቀ። ይህ ሳሁን በሙሉ በኦርቶዶክስ አማላጅ ከሙታን ተነስታለች፣ አርጋለች፣ አቁራሪተ መዓት፣ ልጅ ትሰጣለች፣ ቤዛዊተ ኩሉ ዓለም፣ የሚሳናት የለም፣ ፈታ ትገጥማችኋለች። ይህን ዲያቆን ሄኖክ ኃይሌ ስብከት ማለት ነው። አንድም ቦታ አልተጻፈም። አንድም በኦርቶዶክስ ቤተክርስቲያን እኔ በዚች በጥቂቷ በጥናት አላረጋገጥኩም፣ በጥናት የተደገፈ አይደለም። ባለኝ እኔ ጥቂቱን ባነበብኩትኝ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ 95% የሚሆነው ነገረ ማርያም ትምህርት መረጃ አልባ ነው። አምስቱ ግን ይሄ ነው ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። እኔ በደመና ብላችሁ ብትሉ ለማብሸቂያ አይነት ነገር ካልሆነ በስተቀር አይናችን ነሽ ማርያም አንቺን አይንኩብን ብትሉ የተዋህዶ ልጆች እንወድሻለን አሉ። እስላም እንኳን ራሱ እወዳታለሁ ብሎ ይላል። I think የነሱን እንኳን ብዙም የነሱ ማርያም ብለው የሚሏትም ባላቃትም፣ ግን እስላሞች እንኳን እንወዳታለን ነው ብለው የሚሉት። እኔስ ታዲያ የልጇን ወንጌል የጌታዬን የኢየሱስ ክርስቶስን ወንጌል ይዤ በምን እምልህ የዛሬ 2000 ዓመት እኮ የነበረች እናት ናት። አንደኛ የነበረችበት ዘመን ርቀት እኛ ካለንበት 20 ትውልድ ወደኋላ አለ። ምን ይሁንልኝ ብዬ ነው በ21ኛው መቶ ክፍለ ዘመን ላይ ካሉት ትውልድ መካከል የምቆጠር ነኝ። በምን ተገናኝተን ነው አሁን የጌታ እናት ማርያም ምን ታስጠላኛለች ብለው የሚሉ ሰዎች ቢኖሩ ምንድን ነው የበደለች? ምን አገናኘች? ድንበር፣ አገር፣ ርስት፣ ጉልት ምንድን በምን ምክንያት reason ምክንያት ምንድን ነው? አንድ ሰው ማርያምን እጠላታለሁ ብሎ ቢል ምክንያት ምንድን ነው ተብሎ ሊጠየቅ ይገባል። ምክንያት እኔ አሁን ምንም ምክንያት የለኝም የጌታዬ እናት ለመጥራት። መምህራኖቻችን ሁሉ ጭምር ያኔ እኔ በዛ ቤት በነበርኩ ሰዓት ላይ መርጌታ የሚያስታውሳል በየቤቱ እንደዚህ ሲሰበክ ማለት ማርያምን ትወዳታለህ ይላሉ። እንሳ እንዴት ብዬ ነው የማልወዳት? ከግንድ ጋር የሚያላትም የሚያጋጭ ልጅ አላት ይላል። ከፈለገ ካለመኖር ወደ መኖር፣ ከመኖር ወደ አለመኖር፣ ካለመኖር ወደ መኖር ያመጣን ጌታ ከመኖር ጋር ማጋጨት ልጇን ዝም ብሎ እንትን የ38 ቀበሌ ዱርዬ መስል ከግንድ ጋር አጋጫለሁ ከግንብ ጋር አጋጫለሁ ብሎ እንደሚል እንደዛ አይነት ዱርዬ አይደለም።
አሆ ለካ ብዙዎች የሚወዷት ልጇ ከግንድ ጋር ስለሚያጋጫቸው እንዳያጋጫቸው ፈርተው ነው። ይህንን አውደ ምሕረት ላይ ቆመው ይሰብካሉ ለህዝቡ። እኔ ግን የጌታ ይህንን እናት የምወዳት brother ልጇ ከግንድ ጋር ስለሚያጋጭ አይደለም። ከፈለገ እኮ ሊያጠፋኝ ይችላል አልኩ። ከመኖር ወደ አለመኖር ሊያጠፋኝ ይችላል። ከአለመኖር ወደ መኖር ያመጣኝ ጌታ እሱስ እንደሆነ ሁሉ ከመኖርም ወደ አለመኖር ሊያጠፋኝ ይችላል። ታዲያ በምን ምክንያት ነው የምትወዳው ብለህ ስትለኝ፣ አንደኛ የጌታዬ እናት ናት። ሁለተኛ ከልጇ ከጌታችን ከኢየሱስ ክርስቶስ የተማርነው ፍቅር ነው። ጠላቶቻችሁን ውደዱ ብሎ የሚል የልጇን ወንጌል ይዘን እኛ የምንጠላበት አንዳችን ምክንያት የለም። በጣም ብዙ ዘመን ግን ባለ በሌላ ኃይላችሁ ኦርቶዶክሳውያን ዋሻችሁብን፣ ዋሻችሁ። ፕሮቴስታንት ማለት የእመቤታችን ጠላት። አንድ ኦርቶዶክስ ይምጣ፣ እኔ መጽሐፉን ሲል ክፈተው፣ መድኃኒ ዓለም ክርስቶስ ምስክር፣ ከ10 እስከ 15 መጽሐፍት ገልጬ የማርያምን ኦርቶዶክስ እንዴት እንደምትጠላት ይሄው ካሜራ ከፍቼ ባላሳይ የኤልያስ አምላክ እግዚአብሔር ይፍረድብኝ አልኩ። አስነብባችኋለሁ ቁጥር በቁጥር ገጽ በገጽ። ለጌታችን እናት ለማርያም ይሄን ያህል ክብር ያጣ ጽሑፍ መጽሐፍ ነውር ነው። እንኳን የጌታዬ የአምላኬ እናት በስጋ የወለደችው ቀርቶ አይደለም የኔ እናት እንኳን እንደዚህ አታደርግም። የኔ ሚስት እንደዚህ አታደርግም። እዛ የተጻፈላትን የኔ ሚስት ሐና እንኳን አታደርገውም። Brother አየህ፣ የኔ ሚስት ሐና እኮ እንደዚህ አታደርግም ነው ብዬ የምልህ። ሁለት ሴቶች ልጆች ወልጃለሁ፣ ገና ሕፃን ናቸው። የ3 ዓመትና የ8 ዓመት ቢያድጉ እንኳን እነሱ ይሄን አያደርጉትም። ምክንያቱም እኛ ኢትዮጵያውያንና በኢትዮጵያውያን ethics በዚህም ባለበት ሀገር እናሳድጋቸዋለን ማለት ነው። የጌታችን እናት በቃ በሙሉ ተጻፈ የተባለው ታምር ተብሎ የተጻፈ በሙሉ ገብተህ ብታነበው እዚህ መተህ እኔ ላይ ትቆጣለህ እንጂ brother፣ ቲክቶክ እየዞራችሁ ቤት ከምትዘጉ ገብተህ ብታነበው እንደ የጌታ እናት እንደዚህ እኮ አታደርግም ብለህ እኮ ህሊና ሲነቃ ትጠይቃለህ። አሁን ያንተን እናት ተነስተው እንትን የወንድ ብልት ሳሙ ብላ ትላለች የአቶ እንትና እናት ተብሎ ይባላል። አሁን እናትህን አስገባና እዛ ቦታ ላይ ይሄ እንትና እኮ እናት ብዬ አሁን እዚህ ስም ጠርቼ እንዴ እንዳለ ነው የምታብደው። Brother ብታገኘኝ ራሱ አልለቀኝም። አንተ ማን ስለሆንክ ነው የኔ እናት ጠርተህ እንደዚህ የምትላት ነው ብለህ የምትለኝ? ክብረ ነክ ነገር እኮ ነው። እናቶቻችን ክቡራን ናቸው። የእንትና እናት እኮ ብልት ያስማሉ ምናምን ብዬ ብልህ ነውር አይደል እንደ ወንድሞች እናቶች? ታዲያ ለእኛ እናት ይሄናል ነውር ከሆነ ለጌታችን እናት ለምንድነው እንደዚህ የሚባልላት? የእንትና እናት አሁንም ስም ጠቅሼ የእንትና እናት እኮ መንገደኛ ሰው ሁሉ ጡቷን ታጠባለች ብዬ ብል ምንድነው የሚሰቀጥጥህ brother? እንዴት ነው የሚሰቀጥጥህ? የእናቶቻችንን ጡት ከልጆቻቸው ውጪና ከባሎቻቸው ውጪ የነካውም የለም የሚነካውም የለም። እናቶቻችን ዱርዬ ሆነው ሌላ ወንድ ካላስነኩ በስተቀር ግልጽ አይደለም። እናትና አባት አሉን አይደል? እኔ አባቴ ሞቷል፣ እናቴ ያለች በሕይወት 10 ልጆች ወልዳለች። የእናቴ የመስታወትን ጡት እኔና ዘጠኝ ልጆቿ በድምሩ 10 ልጆቿ ጠብተነዋል። አባቴ ሚስቱ ስለሆነች በመጽሐፈ ምሳሌ መጽሐፍ ምዕራፍ 5 መሰረት በጡቶቿ እርካ ተብሎ እንደተጻፈ ጡቷን ሊነካ ይችላል። Fact። ከዛ ውጭ ግን ማንም መጥቶ የኔን እናት የመስታወትን ጡት ማንም አይነካካም፣ ማንም አይጠባም። የጌታችን እናት ማርያም ግን ተብላ የተባለች በኦርቶዶክስ ተዋሕዶ ቤተክርስቲያን የተጻፈው መጽሐፍት ላይ ስንት አይነት ነውርና ብልግና እንደጻፉ ብታቁ ኖሮ፣ ብታቁ ኖሮ፣ ብታቁ ኖሮ፣ ይኸውልህ፣ ብታቅ ኖሮ እኮ አልኩህ ወንድሜ፣ ብታቅ ተረጋግተህ ብትሰማኝ ብታቅ ታነጋግረው ነበር የመጣውን ቄስ ማለት ነው። ቤት ታነጋግረው ነበር። የእናቶቻችን ጡት ክብር አለው። መጽሐፈ ምሳሌ መጽሐፍ ምዕራፍ 5 ቁጥር 15 ላይ ከቁጥር 15 ጀምሮ ከጉድጓድ ውሃ ከምንጭም የሚፈልቅ ውሃ ጠጣ ይላል። ምንጮች ወደ ሜዳ ወንዞችም ወደ አደባባይ ይፈሳሉን? ለአንተ ብቻ ይሁኑ ከአንተም ጋር ላሉ እንግዶች አይሁኑ ይላል። ከዛስ ቁጥር 18 ምንጭህ ብሩክ ይሁን፣ ከጉብዝናህ ሚስት ጋር ደስ ይበልህ። እንዴት ልደሰት ብለህ ጌታን ጠይቅ። እንደተወደደች ዋላ እንደተዋበች ሚዳቋ ጡቷ ሁልጊዜ ታርካ፣ በፍቅሯም ሁልጊዜ ጥገብ። ለአንተና ለአንተ ብቻ ነው ሚስት የተሰጠች። ባልሽ ለአንቺና ለአንቺ ብቻ ነው የተሰጠው። ስለዚህ የእናቶቻችን ጡት እኛ ልጆቻቸው ጠብተነዋል።
አባቶቻችን በእጃቸው ቢነኩ ምን ቢሉ በሰውነታቸው ቢነኩ የተፈቀደላቸው ነው። ጽድቁ ይሄ ነው። መጽሐፍ ቅዱስ እንዲህ ነው የሚለው። ከዚህ ውጭ ግን አንዲት ሴት ተደብቃ ከባሏ ውጭ ለሌላ ወንድ ብታስነካ ግልሙትና ነው፣ ምንዝርና ነው፣ እርኩሰት ነው፣ አይደረግም፣ ነውር ነው። በጌታችን እናት በማርያም ስም የተጻፈ ታምረ ማርያም ላይ ግን ሽማግሌ ይጠባዋል፣ መንገድ ላይ ጎረምሳ ይጠባዋል፣ ሕፃናት ይጠቡታል። ጡቷን በየቦታ ነው የምታጠባው። ለእኔና ለአንተ እናት እንደዚህ ቢነገር ካስቆጣህ ለጌታ እናት ማርያም እንደዚህ ሲነገር ለምን ደሞ ያስቆጣህ? ለዚህ ነው እዚህ መጽሐፍ ዘርግተን ስለምንናገር ትመጡና ኤርሚያስ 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 የሚባል አንድ ሰይጣን ተነስቷል ትላለች። የፈለግከውን በል brother። ያለ መረጃና ያለ እውቀት አልናገርም።